በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአምላካችን የቅዱስ እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቅዱሳን ሁሉ ወዳጆች፣ በወደደን በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን ሰነበታችሁ? አሜን። ለዚህ ሰዓት ጠብቆ ያደረሰን ሕያው አባታችን እግዚአብሔር ስሙ የተመሰገነ ይሁን። ልጆች፣ ባለፈው በክፍል 13 ትምህርታችን ላይ እንደምታስታውሱት እግዚአብሔርን በመፍራት መርህ ውስጥ ስንኖር ሊገጥሙን ከሚችሉ ፈተናዎች መካከል 8 ነጥቦችን ጠቅሰን ነበር። ከፈተናዎቹም መካከል ከመርሃችሁ ወይንም እግዚአብሔርን ከመፍራት መርህ ጋር በሚጋጩ ድርጊቶች ላይ እንድትሳተፉ ተደጋጋሚ ጥያቄዎችና ግፊት ሊደርስብን እንደሚችል፣ ተረብና ማሸማቀቅ፣ ማስፈራራት፣ ማኅበራዊ መገለል፣ አለመግባባትና ተደጋጋሚ ክርክሮች የማንነት ትግልም ውስጥ ሊያስገቡን እንደሚችሉ፣ በፍቅር ግንኙነቶች ላይ ያለንም ጠንካራ አቋም ፈተናን ሊያመጣብን እንደሚችል፣ ተፈትነን ስንወድቅ ደግሞ የበዛ ጥፋተኝነትና የጸጸት ስሜት በውስጣችን ሊመላለስ እንደሚችል፣ ነገር ግን ወደ ንስሐ ገብቶ ራስን ማረምና ማስተካከል እንጂ አብዝቶ መጸጸቱም ወደ ተስፋ መቁረጥ የሚያደርሰን መሆኑን፣ እንዲሁም ያለንን ጊዜ ለትምህርትና ለመንፈሳዊ አገልግሎት ማመጣጠን አለመቻላችን ብዙዎችን ሊያሰናክልና እኛንም ሊፈትነን እንደሚችል ተነጋግረን ነበር። በዛሬው መርሃ ግብራችን ደግሞ እግዚአብሔርን የማይፈራ ሰው ምን ጉዳት እንደሚያስከትል የምንመለከት ይሆናል። አምላካችን ቅዱስ እግዚአብሔር የልድያን ልቦና አቅንቶ ታስተውል ዘንድ ልቦናዋን የከፈተላት አምላክ የእኛንም አይነ ልቦናችንን ያብራ። እግዚአብሔርን የማይፈራ ሰው የሚያስከትለው ጉዳት። እግዚአብሔርን የማይፈራ ሰው እንግዲህ ከሚያስከትላቸው ጉዳቶች መካከል በራሱ፣ በቅርብ ቤተሰቡ፣ በሥራ ከባቢው ወይንም በውሎው፣ በህብረተሰቡና በሀገርና በዓለም ላይ ጉዳቱ እያደገ ሄዶ ከሀገር ወደ ዓለም አቀፍ ደረጃ ደርሶ እንዴት ጉዳት ሊያስከትል እንደሚችል የምንመለከት ይሆናል። የመጀመሪያው እግዚአብሔርን የማይፈራ ሰው የሚያስከትለው ጉዳት በግለሰቡ በራሱ ላይ የሚያመጣቸውን ጉዳቶች እንመለከታለን። የመጀመሪያው ጉዳት የሞራል ዝቅጠት ያጋጥመዋል። በመጽሐፈ ምሳሌ ምዕራፍ 1 ቁጥር 7 ላይ ሰነፎች ግን ጥበብንና ተግሳጽን ይንቃሉ እንዲል ጠቢቡ ሰለሞን፣ እግዚአብሔርን የማይፈሩ ሰዎች ማስተዋል የጎደለውን ውሳኔ በተደጋጋሚ ዕለት ዕለት ሊወስኑ ይችላሉ። በዚህም ስነ ምግባር በጎደለው አካሄድ ዘወትር ስለሚጓዙ በተለያየ መንገድ ራሳቸውን ይጎዳሉ። ምክርም ስለማይቀበሉ ይህ አካሄዳቸው ባልጠበቁት ወጥመድ ውስጥ ሊጥላቸው ይችላል። ለምሳሌ ሙስናን፣ ወንጀል፣ ስርቆት፣ ጠብና ግጭት። ወደ ትምህርት ቤት ደግሞ ስናመጣው የትምህርት ውጤት ዝቅ ማለትን፣ መስነፍን፣ እየበዛ ሲሄድ ደግሞ መውደቅን፣ ለፍቶ አጥንቶ ከመስራት ይልቅ ከሌላው ጠባቂነት ወይንም ኮራጅነት ሊጠናወታቸው ይችላል። እግዚአብሔርን የማይፈሩ ሰዎች እንዲህ አይነት ችግሮች መገለጫቸው ይሆናሉ ማለት ነው። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 1 ቁጥር 21 ላይ እንዲህ ይላል፣ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙትን አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውለውም ልባቸውም ጨለመ። ጥበበኞች ነን ሲሉ ደንቆሮዎች ሆኑ። ስለዚህ እርስ በእርሳቸው ሥጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ እርኩስነት አሳልፎ ሰጣቸው ይላል። እግዚአብሔር ለልባቸው ፍትወት ወይንም ለሥጋዊ ፈቃዳቸው ነው አሳልፎ የሰጣቸው። ልጆች፣ እግዚአብሔርን ለገዛ ፈቃዳችን አሳልፈህ አትስጠን፣ ያንተ ፈቃድ ይምራን ብለን ልንጸልይ ይገባል። ምክንያቱም የእኛ ሥጋዊ ፈቃድ የሚያስከትልብንን ጉዳት እንኳን እያወቅን በራሳችን ላይ እንኳን ጥፋት እናደርሳለን። የሚገርማችሁ ነገር የእኛ ሥጋዊ ፈቃድ የሚያስከትልብንን ጉዳት እንኳን እያወቅን በራሳችን ላይ ጥፋትን እናደርሳለን። ለምሳሌ ዝሙት ብዙዎችን ታላላቅ ሰዎች ወግታ የጣለች አደገኛ መዘዝን የምታስከትል ኃጢአት መሆኗን እያወቅን እንመኛለን። በዝሙት አሽክላ ስንያዝ የሚያስከትለውን ጉዳት እያወቅን ስለሱ ማሰብም ሆነ መስማት አንፈልግም። ለሚወቅሰን ሕሊናም ለሚመክረን ባልንጀራም ጆሮን አንሰጥም። ቅዱስ ጳውሎስ በገላትያ 5:19 ላይ የሥጋ ሥራም የተገለጠ ነው፣ እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንንም የሚመስል ነው። አስቀድሜ እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም ይላል። እንግዲህ ይህንን ሕግ እያወቅን ነው ያንኑ የምናደርገው የምንመኘው። ስለዚህ ነው እንግዲህ እግዚአብሔርን ለፈቃዳችን አሳልፈህ አትስጠን የምንለው። ምሳሌ እናንሳ። እንደ ቅዱስ ዳዊትና ሶምሶን ያሉ ታላላቅ ሰዎች ያን ከመሰለ ክብራቸው ተዋርደው ለስንት መከራ የተዳረጉት ለሥጋዊ ፈቃዳቸው በመገዛታቸው ነው። ሙሉ የዳዊትን ታሪክ በመጽሐፈ ሳሙኤል ካልዕ ምዕራፍ 11 ጀምራችሁ አንብቡት። እንዲሁም የሶምሶንንም መጽሐፈ መሳፍንት ምዕራፍ 14 ላይ አንብቡት። ዳዊት ከቤርሳቤህ ጋር በዝሙት ሲወድቅ ይህቺ የወታደርህ የባሪያህ የኦርዮን ሚስት ናት ተው ተብሎ ተነግሮታል፣ ግን አልሰማም። ምክንያቱም ሥጋዊ ፈቃዱ አይሎበታልና። ሶምሶንንም ወላጆቹ ከእስራኤል ቆነጃጅት ሴት ጠፍቶ ነው ወይ ይህቺን ፍልስጤማዊት ደሊላን የምታገባው ብለው ወጥመድ እንዳትሆንበት መክረውታል። እርሱም ግን አልሰማቸውም። ለታላቅ ዓላማ የታጨው ሰው ታዲያ ለራሱም ለእስራኤልም ሳይሆን ቀረ ሶምሶን። ስለዚህ እግዚአብሔርን የማይፈራ ሰው የሞራል ዝቅጠት ስለሚገጥመው በመጀመሪያ የሚያደርሰው ጉዳት በራሱ ላይ እንደሆነ ከሶምሶንና ከዳዊት ታሪክ ተምረናል ማለት ነው። ሌላው በራሱ ላይ የሚያስከትለው ጉዳት ከመንፈሳዊ ሕይወት መቆረጥ ወይንም መለየት ነው። ምሳሌ 10:27 ላይ እግዚአብሔርን መፍራት ዘመንን ታረዝማለች፣ የኃጥአን ዕድሜ ግን ታጥራለች ይላል። ከእግዚአብሔር በረከት መለየት መለኮታዊ ጥበቃና ምሪት በማጣት ወደ ጥፋት ይፋጠናሉ፣ ዘመናቸውም ያጥራል ማለት ነው። በመዝሙር 36 ቁጥር 1 እስከ 4 ላይ ኃጢአተኛ በራሱ የሚያስት ነገር ይናገራል፣ እግዚአብሔርንም መፍራት በዓይኖቹ ፊት የለም። በአንደበቱ ሸንግሏልና ኃጢአቱ ባገኘችው ጊዜ ይጠላታል። የአፉ ቃል ግፍና ሽንገላ ነው። ማስተዋልን በጎ ማድረግንም ተወ። በመኝታውም ጠማማነትን አሰበ። መልካም ባልሆነች መንገድ ቆሟል፣ ክፋትንም አይንቃትም ይላል። እግዚአብሔርን የማይፈራ ሰው እንግዲህ ሸንጋይ፣ ግፈኛ፣ ጠማማ፣ ማስተዋል የጎደለው፣ ከበጎ ነገር የተለየ፣ በክፋቱ እንኳን የሚደሰት፣ በሰው ነፍስ ጉልበት ጠብ የሚቆምሩ ሰዎች እንግዲህ እንዲህ ባለ ተከታታይነት ባለው ኃጢአት ውስጥ ይኖራሉ ማለት ነው። ቢነገራቸውም አይሰሙም። ፍጻሜያቸው የሚሆነው በምሳሌ 29 ቁጥር 1 ላይ ብዙ ጊዜ ተዘልፎ አንገቱን ያደነደነ ድንገት ይሰበራል፣ ፈውስም የለውም ይለናል ጠቢቡ ሰለሞን። ሌላው በራሱ ላይ የሚያስከትለው ጉዳት ጥበብንና ማስተዋልን ማጣት ነው። ምሳሌ 9:10 ላይ የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱንም ማወቅ ማስተዋል ነው ይላል። ይህ ሰው እንግዲህ እውነተኛ ጥበብንና ማስተዋልን በማጣት ራሱን ያጠፋል፣ ራሱን ይጎዳል። እንዲህ አይነት ሰው በራሱ ማስተዋል የሚደገፍ ነው። ለምሳሌ የሞራል ሕግን ወይንም የእግዚአብሔርን ቃል ለራሱ በሚመቸው መንገድ እየተረጎመ በራሱ ልክ ቀዶ ይሰፋዋል። ይህ የድፍረት አካሄድ ደግሞ ከራሱ አልፎ ብዙዎችን ሊያሳስትና ሊያጠፋም ይችላል። በምሳሌ 3:5 ላይ በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ ይላል። ስለዚህ ይህ ሰው እንግዲህ ጥበብንና ማስተዋልን በማጣት በራሱ በመሰለው መንገድ በመሄድ ወደ ጥፋቱ ይንደረደራል ማለት ነው። ሌላው እግዚአብሔርን የማይፈራ ሰው ፍጻሜው ለፍርድና ቅጣት ይዳረጋል። ያውም ደግሞ ለእግዚአብሔር ፍርድ። ሮሜ 2:5 ላይ ቅዱስ ጳውሎስ እንደተናገረው እንደ ጥንካሬህ ንስሐ እንደማይገባ ልብህ የእግዚአብሔርን ቅን ፍርድ በሚገለጥበት በቁጣ ቀን በራስህ ላይ ታከማቻለህ፣ እርሱ ለእያንዳንዱ እንደ ሥራው ያስረክበዋል ይላል። እግዚአብሔርን አለመፍራት እንግዲህ ወደማይጸጸት ድንጋይ ልብነትና ወደ መለኮታዊ ፍርድ ሊያንደረድረን ይችላል። ይህም ደግሞ እጅግ አስፈሪ ፍርድን ያመጣል። ዕብራውያን 10:3 ላይ በሕያው በእግዚአብሔር እጅ መውደቅ የሚያስፈራ ነው ይላል። እውነት ነው፣ እጅግ በጣም ያስፈራል። የእግዚአብሔር ፍርድ ይግባኝ የለውም፣ ማስተባበያም አይሰጥበትም። ቅጣቱም ጊዜያዊ አይደለም፣ ዘላለማዊ ነው። የእግዚአብሔር ፍርድ ይግባኝ የለውም፣ ሰበብና ምክንያትም አያስጥለንም። እንደውም በቅዳሴያችን ላይ ያን ጊዜ የሽንገላ አንደበት ይዘጋል ይላል በፍርድ ቀን። ሁለተኛው እግዚአብሔርን የማይፈራ ሰው የሚያስከትለው ሌላው ጉዳት በቅርብ ቤተሰቦቹ ላይ ነው። ከጉዳቶቹ መካከል ቤተሰባዊ አለመግባባትን ያስከትላል። አስቡት፣ ይህ እግዚአብሔርን የማይፈራ ሰው በቤቱ ላይ የቤቱ ራስ ሲሆን እግዚአብሔር በቤቱ ውስጥ የለም። እግዚአብሔር ፍቅር ነው። እግዚአብሔር በሌለበት የቤተሰብ ፍቅር፣ መተሳሰብ፣ መረዳዳት በፍጹም ሊኖር አይችልም። ያለ እግዚአብሔር እንዴት ቤተሰቡን ማስተዳደር ይቻለዋል? ቅዱስ ጳውሎስ በኤፌሶን 6:4 ላይ አባቶች ሆይ ልጆቻችሁን በጌታ ምክርና ተግሣጽ አሳድጓቸው እንጂ አታስቆጧቸው ይላል። ይህ እግዚአብሔርን የማይፈራ ሰው የጌታን ምክርና ተግሣጽ ከየት ያመጣዋል? ፈሪሃ እግዚአብሔር የሌለው ወላጅ እንዴት ልጆቹን በጌታ ምክርና ተግሣጽ ሊያሳድግ ይችላል? እንዲያውም ሰላማዊ ልጆቹን ሰላም እየነሳ ሊበትን ይችላል። እግዚአብሔርን የማይፈራ ሰው ልጆቹን በራሱ ፍልስፍና ወይንም ቀና በመሰለው መንገድ ለማሳደግ ይሞክራል። መሃል ላይ ግን ይታክታል፣ ይደክማል፣ ሰው ስለሆነ። ልጆቹም በወላጆቻቸው መንገድ መሄድ ይጀምሩና ከፍ እያሉ ሲመጡ ግን በራሳቸው መንገድ ደግሞ መሄድ ይጀምራሉ። ቀድመን እግዚአብሔርን መፍራት ያላስተማርነው ልጅ በኋላ ላይ በፍጹም ሊሰማን አይችልም። እግዚአብሔርን በመፍራት ስናሳድግ ግን የእኛ ብቻ ሳይሆን ኃላፊነቱ የእግዚአብሔርም ይሆናል። ስለዚህ እኛ ብንደክም እንኳን እግዚአብሔር ኃላፊነቱን ይወጣል፣ ልጆቻችንንም ይታደጋል። ይሄ ሰው ግን ልጆቹን እግዚአብሔርን በመፍራት ባለማሳደጉ የቤተሰብ አለመግባባት በተደጋጋሚ ሊፈጠር ይችላል። ኦሪት ዘጸአት ምዕራፍ 20 ቁጥር 5 ላይ በሚጠሉኝ እስከ ሦስተኛና አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝና ትእዛዜን ለሚጠብቁ እስከ 1000 ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝና ይላል። አያችሁ፣ ለትውልድ የሚተርፍ እርግማንና በረከትን እናመጣለን ማለት ነው። ሌላው በቤተሰቡ ላይ የሚያስከትለው ጉዳት የመንፈሳዊ ምሪትን ማጣት ነው። ምሳሌ 22 ቁጥር 6 ላይ ልጅህን በሚሄድበት መንገድ ምራው፣ በሸመገለ ጊዜ ከእርሱ ፈቀቅ አይልም ይላል። በሚሄድበት መንገድ ምራው። ይሄ መንገድ ማን ነው? እግዚአብሔርን መፍራት ነው። እግዚአብሔርን የሚፈራ ወላጅ በትክክለኛ መንፈሳዊ መንገድ ልጁን ይመራል፣ ያመለክታል፣ አድርጎ አድርግ ይለዋል በተግባር። ልጁም የወላጁን ፋና ይከተላል። በጎለመሰ ጊዜ መሠረቱ የታነጸ በመሆኑ ከመንገዱ አይወጣም። ቢወጣም የልጅነት ፍቅሩ አይለቀውም፣ ይመልሰዋል ወደ መንገዱ። ሦስተኛው እግዚአብሔርን የማይፈራ ሰው በሙያው ላይ ጉዳት ሊያመጣ ይችላል። የመጀመሪያው ጉዳት የሥነ ምግባር መጓደል፣ አድሎ፣ ስንፍና፣ ሙስና መገለጫዎቹ ይሆናሉ። ምሳሌ 10:9 ላይ ያለ ነውር የሚሄድ ተማምኖ ይሄዳል፣ መንገዱን የሚያጣምም ግን ይታወቃል ይላል። በንጽሕና በቅን ጎዳና የሚጓዝ ያለ ስጋት ይኖራል፣ አቋራጭ ፈላጊ ግን ባላሰበው ጊዜ ይጠመዳል እያለን ነው። መጽሐፈ ኢዮብ ምዕራፍ 15 ቁጥር 34 ላይ የጉቦ ተቀባዮችን ድንኳን እሳት ትበላለች ይላል። እግዚአብሔርን የማይፈራ ሰው ሙስና ወይንም ጉቦ ተቀባይነት መገለጫው እንደሆነ ተነጋግረናል። የጉቦ ተቀባዮቹ ድንኳን ቤታቸው ግን በእሳት ትበላለች። የጊዜ ጉዳይ ነው። ያገኙ ያተረፉ ቢመስላቸውም ፍርድ መምጣቷ ግን አይቀርም። ዘዳግም 16 ቁጥር 19 ላይ ፍርድን አታጣም፣ ፊት አይተህ አታድላ፣ ጉቦ የጥበበኞችን ዓይን ያሳውራልና የጻድቃንንም ቃል ያጣምማልና ጉቦን አትቀበል ይላል እግዚአብሔር። ስለዚህ ጉቦን የሚቀበል ሰው ዓይነ ልቦናውን እያሳወረ ለመርህና ለሙያዊ ስነ ምግባሩ የሚገዛ እንዳይሆን ዓይኖቹ ይታወራሉ ማለት ነው። ትንቢተ ኢሳይያስ ምዕራፍ 5 ቁጥር 23 ላይ በደለኛውን ስለ ጉቦ ጻድቅ ለሚያደርጉ የጻድቁንም ጽድቅ ለሚያስወግዱ ወዮላቸው። ስለዚህ የእሳት ወላፈን ቃርሚያን እንደሚበላ እብቅም በነበልባል ውስጥ እንደሚጠፋ እንዲሁ የእነርሱ ስር የበሰበሰ ይሆናል፣ ቡቃያቸውም እንደ ትቢያ ይበተናል። የሰራዊት ጌታ እግዚአብሔርን ሕግ ጥሰዋልና የእስራኤልም ቅዱስ የተናገረውን ቃል አቃለዋልና ይላል። በትንቢተ ሚልክያስ ምዕራፍ 7 ቁጥር 3 ላይ እጆቻቸውን ለክፋት ያነሳሉ፣ አለቃውና ፈራጁ ጉቦን ይፈልጋሉ፣ ትልቁም ሰው እንደ ነፍሱ ምኞት ይናገራል፣ እንዲሁ ክፋትንም ይጎነጉናሉ ይላል። በጉቦና በሙስና የሚታወሩ ሰዎች ደረጃ በደረጃ እንዴት ወዳለው አዘቅት ውስጥ እንደሚገቡ ይነግረናል ማለት ነው። ሌላው እግዚአብሔርን የማይፈራ ሰው የሥነ ምግባርና አድሎ፣ ስንፍና፣ ሙስና የመሳሰሉት መገለጫው ይሆናሉ ስንል መጽሐፈ ምሳሌ ምዕራፍ 11 ቁጥር 1 ላይ አባይ ሚዛን በእግዚአብሔር ፊት አስጸያፊ ነው፣ እውነተኛ ሚዛን ግን ደስ ያሰኘዋል ይላል። አባይ ሚዛን የተባለው በእግዚአብሔር ፊት አድሏዊነት ያለበት ትክክለኛ ያልሆነ ፍርድን የሚያመለክተን ነው። በሙያዊ ጉዳዮች ታማኝነትና ሚዛናዊነት የጎደለው ተግባር ሙያዊ ውድቀትን ውርደትንም ያስከትላል። ለምሳሌ በሕክምና ወይንም ሐኪሞች፣ መምህራን፣ ዳኞች፣ መንፈሳዊ አባቶች በሰዎች ዘንድ በየዘርፉ ያላቸው ክብር ታላቅ ነው። ሙያዊ ስነ ምግባሩን ጥሰው ሲገኙ ግን ውድቀቱ እንደ ክብራቸው ታላቅ ይሆናል። እግዚአብሔርን የማይፈራ ሰው ታዲያ በየትኛውም ዘርፍ ላይ ቢሰማራ ሁሉ እንዲህ ነው ባንልም፣ አብዛኛው ግን መገለጫው እንዲህ የወደቀ ሊሆን ይችላል ማለት ነው። ዋናው ነገር ሌላውን መኮነን ሳይሆን ራሳችንን በደንብ እንፈትሽ። ምቹ ጊዜና ቦታ ስናገኝስ እኛስ ማነን? አሁን ያለን አቋም ምን ይመስላል የሚለውን ነገር ራሳችንን ልንመለከትም ይገባል። አራተኛው እግዚአብሔርን የማይፈራ ሰው በማኅበረሰቡ ላይ የሚያስከትለው ጉዳትስ ምን ይመስላል? የመጀመሪያው የሥነ ምግባር ውድቀት ነው እንደ ማኅበረሰብ የሚያስከትለው። መጽሐፈ ምሳሌ ምዕራፍ 14 ቁጥር 34 ላይ ጽድቅ ሕዝብን ከፍ ከፍ ታደርጋለች፣ ኃጢአት ግን ሕዝብን ታስነውራለች ይላል። አያችሁ፣ አሁን እንደ ሕዝብ ነው፣ እንደ ማኅበረሰብ ነው ማለት ነው ጉዳቱ። እግዚአብሔርን የማይፈራ ኅብረተሰብ በመጀመሪያ የሥነ ምግባር ውድቀት ያጋጥመዋል። ቀጥሎ ወንጀልና ሙስና ይበራከታል። በመጨረሻም ማኅበራዊ አለመረጋጋትና ግጭቶችን አስከትሎ ኅብረተሰቡን ሊፈታ ይችላል። ትንቢተ ኢሳይያስ ምዕራፍ 5 ቁጥር 2 ላይ ክፉውን መልካም መልካሙን ክፉ ለሚሉ፣ ጨለማውን ብርሃን ብርሃኑንም ጨለማ ለሚያደርጉ፣ ጣፋጩን መራራ መራራውን ጣፋጭ ለሚያደርጉ ወዮላቸው ይላል። የአንድ ማኅበረሰብ እሴቱ ሞራሉ ሲወድቅ እያንዳንዱ ነገር በተቃራኒው ይተረጎማል ማለት ነው። ክፉ መልካም ይሆናል፣ መልካሙም ክፉ፣ ጨለማው ብርሃን፣ ብርሃኑ ጨለማ፣ ጣፋጩም መራራ፣ መራራውንም ጣፋጭ እያደረገ ሰው ይመለከተዋል ማለት ነው። ይሄም ደግሞ ወዮላቸው ፍርድ ይመጣል ተብሏል።
እግዚአብሔርን በማይፈራ ማኅበረሰብ ማኅበራዊ እሴቶች ይዛባሉ፣ የሥነ ምግባር ውዥንብርም ሊፈጠር ይችላል። ለምሳሌ ሙሰኛው ወይንም ሌባው የሚደነቅበት፣ በሰው ልጆች መካከል ግጭትና መርዝን የሚረጩ፣ በዘረኝነትና ጥላቻ የተሞሉ እንደ ጀግናና ደፋር፣ ተቆርቋሪ፣ ታጋይ ተደርገው ሊቆጠሩ ይችላሉ። በስሜት የሚናገሯቸው ሐሳቦች እንደ እውነት ተቆጥረው በታሪክ መዝገብም ሊከተቡ ይችላል፣ እውነታው ሳይጣራ። ይህ ደግሞ ከዛሬ አልፎ በትውልዶች መካከል ቁርሾና መለያየትንም ሊያስከትል ይችላል። እግዚአብሔርን የሚፈራ ሰው ግን ስለሚናገረው ቃል ሁሉ ይጠነቀቃል። ምክንያቱም በሮሜ 14 ቁጥር 12 ላይ እያንዳንዳችን ስለ ራሳችን ለእግዚአብሔር መልስ እንሰጣለን ይላል። ስለምንናገራት ነገር በእግዚአብሔር ፊት መልስ እንሰጥበታለን ማለት ነው። ሌላው እግዚአብሔርን የማይፈራ ሰው እንደ ማኅበረሰብ የሚያስከትለው ጉዳት የፍትሕ መዛባትን ነው። በትንቢተ ሚልክያስ ምዕራፍ 6 ቁጥር 8 ላይ ሰው ሆይ መልካሙን ነግሮሃል፣ እግዚአብሔርም ካንተ ዘንድ የሚሻው ምንድን ነው? ፍርድን ታደርግ ዘንድ ምሕረትንም ትወድ ዘንድ ከአምላክህ ጋር በትሕትና ትሄድ ዘንድ አይደለምን? ይላል። ስለዚህ እግዚአብሔር የሚፈልገው ፍርድን፣ ምሕረትንና ትሕትናን ነው ማለት ነው። ማኅበራዊ ኢፍትሐዊነት፣ ርኅራኄ ማጣት፣ በተለያየ መነጽር መመልከት፣ በተለያየ የሕግ ሚዛን መመዘን ወይንም double standard፣ ሰውን በማንነቱ ብቻ ጠልቶ ማድላት፣ አንዱን የኔ ወገን ሌላውን ባዕድ ማድረግ፣ በተለይም ደግሞ በተሰማራንበት የሙያ ዘርፍ ላይ ሲንጸባረቅ ጉዳቱ እጅግ ይከፋል። ይሄ እያደገ መጥቶ ወደ ማኅበራዊ ጭቆና ሊያድግና አደገኛ ፍርድን ከእግዚአብሔር ቁጣንም ሊያመጣብን ይችላል። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 23 ላይ ስለ ኢየሩሳሌም ሲናገር አለቆችሽ የሌቦች ባልንጀሮች ሆኑ፣ ሁሉ ጉቦ ይወዳሉ፣ ዋጋም ለማድረግ ይሮጣሉ፣ ለድሃ አደጉ አይፈርዱም፣ የመበለቲቱንም ሙግት ወደ እነርሱ አይደርስም ይላል። ጉቦ የሚቀበል ሰው ለድሃ ሊፈርድ አይችልም፣ ምክንያቱም ድሃ መክፈል ስለማይችል። አምስተኛው እግዚአብሔርን የማይፈራ ሰው በሀገርና በዓለማችን ላይ ሊያስከትለው የሚችለውን ጉዳት ደግሞ እንመልከት። የመጀመሪያው ጉዳት የአካባቢ ውድመት ነው። ዘፍጥረት 2:15 ላይ እግዚአብሔር አምላክም ሰውን ወስዶ ያበጃትም ይጠብቃትም ዘንድ በኤደን ገነት አኖረው ይላል። እግዚአብሔር አዳምን በኤደን ገነት ያስቀመጠው እያበጃጀ እያስተካከለ እንዲጠብቃት ነው። ማበጃጀት ስንል ለእርሱ ምቹ በሆነ መንገድ ማስተካከል፣ ይጠብቃትም ዘንድ ማለት ደግሞ እግዚአብሔር የሰጠውን በአግባቡ እንዲጠቀምና እንዲንከባከብ ማለት ነው። እግዚአብሔርን የማይፈራ ሰው ታዲያ መገለጫው ኃላፊነት በማይሰማው መንገድ ለቀጣዩ ትውልድ ዕጣ ፈንታ ሳይጨነቅ አካባቢን ማውደም መለያው ነው። እኔ ከሞትኩ ሰርዶ አይብቀል እንዳለችው እኛ ለራሳችን ብቻ ሳይሆን ለስነ ፍጥረቱ ሁሉ ማሰብ ይገባናል። እግዚአብሔር ያለ ምክንያት የፈጠረው ፍጥረት የለም። በዐይን ከማይታየው ጀምሮ እስከ ግዙፉ ዝሆን ድረስ በባህር ደግሞ ያሉትን ስነ ፍጥረታት ያለ አግባብ ልናጠፋቸው አይገባም። የሚደንቀው ማንም ተጠንቅቆ ውብ አድርጎ የሠራውን ሥራ ሲያጠፉበት ደስ እንደማይለው እግዚአብሔርም ፍጥረቱ ያለ አግባብ ሲጠፉበት ማዘኑ አይቀርም። ተፈጥሮን ያለ አግባብ በማውደማችን አሁን ዋጋ እያስከፈለን እንደሆነ አካባቢያችን መቃኘቱ በቂ ነው። በራእየ ዮሐንስ ምዕራፍ 11 ቁጥር 18 ላይ እንዲህ ይላል፣ 24ቱ ሽማግሌዎች ወይንም ካህናተ ሰማይ ለእግዚአብሔር እንዲህ ሲሉ ቅዱስ ዮሐንስ በራእዩ ገልጦልናል። ቁጣህ መጣ፣ በሙታን ትፈርድ ዘንድ ዘመን መጣ ይልና ስምህን ለሚፈሩት ታናናሾችና ታላላቆችም ዋጋቸውን ትሰጥ ዘንድ ምድርንም የሚያጠፉትን ታጠፋ ዘንድ ዘመን መጣ ይላሉ። ምድርንም የሚያጠፉትን ታጠፋ ዘንድ፣ ምድርን የሚያጠፉትን ማለት ማጥፋት ማለት መንፈሳዊና አካላዊ ጥፋትን የሚወክል ነው። መንፈሳዊ ጥፋት ማለት ግፍን፣ ኃጢአትን፣ ክፋትን፣ ጥላቻን የተመለከተ ከእግዚአብሔር ቃል በተቃራኒ የቆሙትን የሚመለከት ነው። አካላዊ ጥፋትን ደግሞ ስንመለከተው በምድሪቱ ላይ ያለውን አካባቢ ብክለት፣ ውድመት ለትውልድ እንዳይቀጥል ለጊዜያዊ ለግል ጥቅም ሲባል ባለቤቱ ለፍጥረቱ ምቹ አድርጎ የሠራውን ማውደም፣ ወንዙን፣ ባህሩን፣ አየሩን፣ መሬቱን መበከል፣ ስነ ፍጥረቱን ማጥፋት፣ ይሄ እንግዲህ እንዲህ ባለ ጥፋት ትርፋቸውን የሚያጋብሱ ፍርድ አለባቸው ማለት ነው። ምድርን የሚያጠፉትን ታጠፋ ዘንድ ዘመን መጣ እንዲል። ሌላው እንግዲህ እግዚአብሔርን የማይፈራ ሰው እንደ ሀገርና እንደ ዓለም ከሚያስከትላቸው ጉዳቶች መካከል አንዱ ዓለም አቀፋዊ ግጭትና ጦርነትን መቀስቀስ ነው። እግዚአብሔርን የማይፈራ ሰው ስልጣን ሲይዝ እጅግ በጣም አደገኛ ነው። ሕዝብን ከሕዝብ ሀገርን ከሀገር በማጋጨት ታላቅ ጥፋትን ሊያስከትል ይችላል። ያዕቆብ 4:1 ላይ በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ? በብልቶቻችሁ ውስጥ ከሚዋጉ ከእነዚህ ከምኞቶቻችሁ አይደሉምን? ትመኛላችሁ፣ ለእናንተ አይሆንም። ትገድላላችሁ፣ በብርቱም ትፈልጋላችሁ፣ ልታገኙ አትችሉም። ትጣላላችሁ፣ ትዋጉማላችሁ፣ ነገር ግን አትለምኑምና ለእናንተ አይሆንም ይላል። እነዚህ ሁሉ ክፋቶች እንግዲህ በብልቶቻችን ወይንም በስጋዊ ፈቃዳችን ውስጥ ካሉት የሚነሳ ነው ማለት ነው። በዚህ በያዕቆብ መልእክት እንግዲህ ስጋዊ ስግብግብነትንና የማይጠግብ በጥፋት ለመዝረፍ፣ ገድሎ ለመንጠቅ፣ በጥል በጉልበት ጊዜ ሰጠኝ ተመቸኝ ብሎ በግፍ ለመንጠቅ የሚደረግ ስጋዊ ክፉ ትግል የሚገለጥበት ምዕራፍ ነው። ግን ትፈልጋላችሁ አታገኙም፣ ለእናንተ አይሆንም እያለን ነው ማለት ነው። አንድ ጥናታዊ ተቋም ያቀረበውን ምሳሌ እንመልከት። የጦር መሳሪያ አምራቾችን ሴራ የሚገልጥ ነው። በሀያላን ሀገራት የሚገኙ የጦር መሳሪያ አምራች ኢንዱስትሪዎች በዓለም ላይ የሚከሰቱ ጦርነቶችን በማቀጣጠል፣ በመቀስቀስ፣ ቤንዚንና ማገዶን በማቅረብ ትልቅ ድርሻ እንደያዙ ያሳየናል። ጦርነቶችን ከማራዘም በተጨማሪ በሰው ልጆች ላይ በሚከሰተው ሞት፣ መቁሰል፣ ስነ ልቦናዊ ቀውስ፣ ስደት፣ ረሃብ፣ የአካባቢ ውድመት ዋነኛ ተጠያቂ አካላት እነዚህ ኢንዱስትሪዎች ናቸው። እነዚህን ኢንዱስትሪዎች ደግሞ የሚመሩት እግዚአብሔርን የማይፈሩ ሰዎች ናቸው። እነዚህ እንግዲህ የደም ነጋዴዎች ይባላሉ። በማይታየው ረጅም እጃቸው በሰው ልጆች ሰቆቃ ትርፋቸውን ያጋብሳሉ። እውነተኛው ፈራጅ ሲመጣ ግን ዋጋቸውን ይቀበላሉ። ምሳሌ 6:16 ላይ እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባትንም ነፍሱ አጥብቃ ትጸየፈዋለች። ትዕቢተኛ ዓይን፣ ሐሰተኛ ምላስ፣ ንጹሕ ደምን የምታፈስ እጅ፣ ክፉ ሐሳብን የሚያበቅል ልብ፣ ወደ ክፉ የምትሮጥ እግር፣ በሐሰት የሚናገር ሐሰተኛ ምስክር እና ሰባተኛው በወንድማማች መካከል ጠብን የሚዘራ ይላል። እንግዲህ በወንድማማች መካከል ጠብን በመዝራት ጦርነትን በማስነሳት በሰው ደም የሚከብሩ ትርፋቸውን የሚያጋብሱ ሰዎች በእውነት በእግዚአብሔር ነፍስ እንኳን ፍጹም የተጸየፉ ናቸው ማለት ነው። ማጠቃለያ፣ አስተውሉ። እግዚአብሔርን የማይፈራ ሰው ከራሱ ጀምሮ ቤተሰቡን፣ የሥራ ከባቢውን፣ ማኅበረሰቡን ብሎም ሀገርና በዓለም አቀፍ ደረጃ ሊያስከትል የሚችለውን ቀውስና ጉዳት ደረጃ በደረጃ እንዴት እያደገ እንደሚሄድ ተመልክተናል። በተቃራኒው ደግሞ እግዚአብሔርን የሚፈራ ሰው ከራሱ ጀምሮ ለቤተሰቡ፣ ለማኅበረሰቡ፣ ለሀገሩና ለምድሪቱ ሁሉ እንዴት ያለ በረከት በመሆን ለዓለም ሰላም፣ ደህንነት፣ ፍትህ፣ ለአካባቢ ጥበቃ የሚኖረውን አስተዋጽኦ ቀላል የሚባል አይሆንም። ጥፋትም ሆነ ልማት ከግለሰቦች ነው የሚጀምረው። ስለዚህ የእኛ አስተዋጽኦ ለየትኛው ነው የሚለውን ነው ዋናው ነገር። የእኛን ድርሻ ምንም ታናሽ ብትሆን ግን አቅልለን ልንመለከተው አይገባም። ነገ የት እንደምንደርስ አይታወቅምና። ስለዚህ የእኛ ድርሻ በመጀመሪያ ራሳችንን በፈሪሃ እግዚአብሔር መቃኘት፣ ከዛም በቤተሰቦቻችን፣ በጓደኞቻችን፣ በትምህርት ቤታችን የምናደርጋት መልካም አስተዋጽኦ እያደገ ስለሚሄድ ራሳችንን ለትልቅ ኃላፊነት ማዘጋጀትም ይኖርብናል። አንድ እርምጃ የብዙ ኪሎ ሜትሮች ጅማሬ ነውና። ሮሜ 12 ቁጥር 9 ላይ ክፉውን ነገር ተጸየፉት ከበጎ ነገርም ጋር ተባበሩ ተብለናልና። የዛሬው መርሃ ግብራችን ይህንን ይመስል ነበር።
ያስተማረን የአባቶቻችን አምላክ ቅዱስና ሕያው እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የቅዱሳን ሁሉ ተራዳይነታቸው አይለየን፣ ይቆየን።